አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላም ነው? መልካም ነው። ዛሬም ከተስቢህ ካፌ የዛሬ 50 ዓመት በሚያዝያ ወር 1966 ሙስሊሞች የነበራቸውን ሁነት ሶስተኛውን ክፍል መሰናዶ ወደ እናንተ ይዘን እንቀርባለን። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ዝግጅታችንን like ማድረግ አትርሱ። ለጓደኞቻችሁም share በማድረግ አድርሱልን። ውድ ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። ዝግጅታችንን እስከ መጨረሻው ተከታተሉት። የዛሬ 50 ዓመት 1966 ላይ የነበረው ክስተት ክፍል 3 እንደሚከተለው ይቀርባል። አብረን እንቆይ። ውድ ቤተሰቦቻችን በዛሬው ዝግጅታችን ታዲያ የዛሬ 50 ዓመት 1966 ላይ ኢትዮጵያውያን ሙስሊሞች የነበራቸውን ክስተት እያነሳሳን ነው። ሶስተኛውን ክፍል ልናቀርብላችሁ ነው። በክፍል 2 ዝግጅታችን 13 ጥያቄዎችን ሙስሊሙ ማህበረሰብ ለመንግስት እንዳቀረበ እና ጥያቄዎቹም ምን ይመስሉ እንደነበርም አይተናል። እንቀጥላለን። ጥያቄዎቹ ለመንግስት ከቀረቡ በኋላ ምላሹን ለሙስሊሙ ማህበረሰብ ለማሳወቅ በአባድር ኢንስቲትዩት ወይም ትምህርት ቤት ስብሰባ ተጠርቷል። በአንድ የመማሪያ ክፍል ውስጥ ከ50 ያልበለጡ ሙስሊም ግለሰቦች ተቀምጠዋል። ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠውን ምላሽ ተወካዮቹ አብራሩ። ተወካዮቹ ሐጂ መሐመድ ሳኒ ሐቢብ፣ ዶክተር አህመድ ቀሎ፣ አህመድ ሰይድ አሊ፣ ጧሃ፣ አብዱልዋሲ መንዲዳ፣ አብዱ አደም እና የመሳሰሉት ሲሆኑ ሪፖርት ሲያቀርቡ ሁሉም በጽሞና ያደምጣል። የምላሹ ድምዳሜ ጉዳያችሁ ይታይላችኋል፣ ጠብቁ የሚል ነበር። በስፍራው ከተገኙት መካከል ወጣቶቹ ምላሹ እጅግ አበሳጫቸው። ይበልጥ ደግሞ የአንዳንድ ተወካዮች ብንጠብቅ ይሻላል የሚለው አስተያየት አናደዳቸው። አዘኑ፣ ቁጭት ገባቸው። አንዳንዶቹ አይሆንም፣ የሆነ ነገር መደረግ አለበት ሲሉ በምሬት ተናገሩ። በጠቅላይ ሚኒስትሩ ፋታ ስጡኝ ጠብቁ ምላሽ ልንቀር ነው በማለት አሳሰቡ። ከፊሎቹ ችግራችሁ ይታይላችኋል፣ ጊዜ ስጡኝ መባሉ በራሱ አዎንታዊ ምላሽ ነው፣ እናንጠብቅ ሲሉ አስተያየታቸውን ሰነዘሩ። በዚህ ሁኔታ ላይ ሳሉ የ30 ዓመቱ ወጣት አህመድ ቀሎ ዛሬ ላይ ዶክተር ናቸው፣ እጅ አወጡ። እንዲናገሩ እድል ተሰጣቸው። እንዲህ ሲሉ ሐሳባቸውን ገለጹ። እንዲህማ አይሆንም። ማንም ገዢ የሆነ ሰው ይህንኑ ነው የሚለው። የሙስሊሞችን ጉዳይ ቀለል አድርጎ ጊዜ ስጡኝ ስላለ ጊዜ አንሰጠውም። እስካሁን ሲጨቁነን የቆየ መንግስት አሁን አንድ ደብዳቤ ስለጻፍንለት ብቻ ለውጥ ይመጣል ብለን መጠበቅ የለብንም። ወደሚቀጥለው እርምጃ መሄድ አለብን አሉ። ሞራላቸው ተነክቶ የነበሩት ወጣቶች ከምሁራኑ ዶክተር አህመድ ቀሎ ስለደገፏቸው ደስ አላቸው። ክፍሏን በጭብጨባ ሞቋት። ከዚያ በኋላ እንጠብቅ በሚሉትና ወደሚቀጥለው እርምጃ እንሂድ በሚሉት መካከል ጠንካራ ክርክር ተደረገ። ሆኖም ስብሰባው ያለ ስምምነት ተቋጨ። በማግስቱ በምሽት በዚያው ስፍራ ያስታርቁን በማለት እነ ፊት አውራሪ አመዴ ለማና ሌሎች ተጨማሪ ግለሰቦችን እንጠብቅ በሚሉት ወገን ጥሪ ተደረገላቸው። በስፍራው ተገኙ። ሁለቱም ወገኖች ሐሳባቸውን አቀረቡ። ክርክሩ ጦፈ። ሸምጋዮቹ የሁለቱንም ወገኖች ሐሳብ አደመጡ። ፊት አውራሪ አመዴ ለማም የወጣቶችን ሐሳብ ደግፈው ፈራ ፈራ እያሉ አብዮት አይካሄድም፣ መጠበቅ የለብንም ሲሉ ተናገሩ። ወጣቶቹ በጭብጨባ ተቀበሏቸው። ልክ ከምሽቱ 5 ሰዓት ገደማ ላይ ጊዜ ይሰጠው እንጠብቅ የሚለው ሐሳብ ውድቅ ሆነ። በአሜሪካን ሀገር ተምሮ የመጣው አህመድ ቀሎ በዚያ በተማሪዎች እንቅስቃሴ ውስጥ ያገኘውን ልምድ ተጠቅሞ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሪዎች እንቅስቃሴ ላይ በራሪ ወረቀት በመበተን ይሳተፍ የነበረው በሙስሊሙ እንቅስቃሴ የመሪነቱን ስፍራ ያዘ። በሙስሊሙ እንቅስቃሴ ውስጥ ከዚያ በፊት ጉልህ ሚና ባይኖረውም ከተቀመጠበት በመነሳት ከአሁን በኋላ እዚህ አባድር ኢንስቲትዩት የተዘጋ ቤት ውስጥ ሳይሆን የምንሰበሰበው በግልጽ መስጂድ መሆን አለበት። ነገ በአንዋር መስጂድ ስብሰባ ጠርተናል ሲል ተናገረም። በማግስቱ ጠዋት ከ500 እስከ 1000 የሚጠጉ ሙስሊሞች በአንዋር መስጂድ ቅጥር ግቢ ውስጥ ተገኙ። ከሀጂ መሐመድ ሳኒ ሀቢብ ቢሮ ፊት ለፊት ሙስሊሙ ሊያደምጥ ታደመ። የእስከዛሬው ሂደት ተብራራ። ሙስሊሙ በተክቢራ ግቢውን አቀለጠው። ለቀጣዩ ትግል 50 ተወካዮች ተመረጡ። ተወካዮቹም በተራቸው አመራራቸውን መረጡ። የዩኒቨርሲቲ ሙስሊም ተማሪዎችን፣ ምሁራንን፣ መሻይኾችን፣ ነጋዴዎችን እና ሌሎች ግለሰቦችን ያቀፈው ኮሚቴ ስራውን ጀመረ። የኮሚቴው ውክልና እንዴት መስፋት እንደሚችል መምከር ያዙ። እንቅስቃሴያቸውን ህዝባዊ መሰረት ማስያዝ እንዳለባቸውም ወሰኑ። በሐጂ መሐመድ ሳኒ ሐቢብ ቢሮ እየተገናኙ ውይይታቸውን ቀጠሉ። መንግስት ባይፈቅድም ሰልፍ መወጣት አለበት የሚል ሐሳብ ተነሳ። ልታስጨርሱን ነው ሲሉ የተደመጡም ነበሩ። እንዴት ሙስሊሙን ማስወጣት ይቻላል? ከባድ እኮ ነው። ይህንና የመሳሰሉትን ሐሳቦች ተንሸራሸሩ። ስጋት ለገባቸው ወገኖች ዶክተር አህመድ ቀሎ 100,000 ሰው አስወጣለሁ ሲሉ ገለጹ። የማይሆን ነው ከማለት በመነጨ ስሜት 100 ሰውም ከመጣ ትልቅ ነገር ነው ያሉም ነበሩ። ውይይቱ ጦፈ። ሰልፍ ይወጣ ያለው ሐሳብ ረታ። ውይይቱም እንዴት ሰልፍ እናካሂድ ወደሚለው ተሸጋገረ። ግናም እንዴት ያን ያህል ህዝብ ማሰባሰብ ይቻላል የሚለው ጥያቄ ፈታኝ ሆነ። የኮሚቴው አባላት፣ ምሁራኑ፣ ዑለማው፣ ነጋዴው፣ የመስጂድ ኮሚቴው ሁሉም ያስባል። የመፍትሄው ሐሳብ ግን ጠብ አልል አለ። ግና ባልተጠበቀ ሁኔታ መላ ጠፍቶት የነበረውን ኮሚቴ ከጭንቀት የሚገላግል አንድ ግሩም ሐሳብ ቀረበ። ሐሳቡ የቀረበው ከምሁራኑ አሊያም ከአሊሞቹ አልነበረም፣ ከአንድ ተራ የቀን ሰራተኛ ሚስኪን ሙስሊም እንጂ። ግለሰቡ አዲስ አበባ ውስጥ ያሉትን የእስላም እድሮች ዝርዝር ተዘዋዙረን እንለይ፣ ከዚያም የየእድሩን ሊቃነ መናብርት ስብሰባ ጠርተን እናወያያቸው፣ እነሱ ህዝቡን ሁላ ሊጠሩልን ይችላሉ ሲል ሐሳቡን ገለጸ። ሁሉም የኮሚቴው አባላት በሐሳቡ ተደመሙ። ወዲያውኑም ስብሰባውን አቋርጠው የሙስሊሞችን እድር ለመመዝገብ በየአቅጣጫው ተበተኑ። 50 የሙስሊም እድሮችን ስም ዝርዝር ይዘው ተመለሱ። ሊቃነ መናብርቱም ስብሰባ ተጠሩ፣ መጡ። ጉዳዩ ተብራራላቸው፣ ሐሳቡን ደገፉ። ህዝቡንም ለመጥራት ቃል ገቡ። ከወጣቱ አካባቢ የመነጨው ሰልፍ የመውጣት ሐሳብ ወይም አጀንዳ የሁሉም ሆነ። የተቃወሙት ራሳቸው ይቅርታ ጠይቀው ወደ ዝግጅቱ ተቀላቀሉ። ሰልፉን ለመጥራትና ለእንቅስቃሴው ህዝባዊ መሰረት ለማስገኘት የተለያዩ የህብረተሰብ ክፍሎችን ማማከሩ ቀጠለ። ከሽማግሌዎቹ አካባቢ በፍጹም ሴቶች ሰልፍ ላይ መሳተፍ የለባቸውም የሚል ሐሳብ ቀረበ። ሐሳቡ አጨቃጨቀ። ወጣቶቹ ተሳክቶላቸው የአዛውንቶቹን ሐሳብ አስቀለበሱ። የሰልፉ የአወጣጥ ስትራቴጂ ተነደፈ። ህዝቡም በቀኑ እንዲገኝ የሚገልጽ የሰልፍ ጥሪ ወረቀት ተበተነም። በወረቀቱ ላይ የሰፈረው የጥሪ መልእክት የሚከተለው ነበረም። በአዲስ አበባ ከተማ ለምትገኙ ኢትዮጵያውያን እስላሞች፣ ሰሞኑን በህዝቡ መራጭነት የተቋቋመው ኮሚቴ በህዝቡ ፍላጎት መሰረት ትዕይንተ ህዝብ ወይም ሰላማዊ ሰልፍ የሚያደርግበትን መንገድ ካጠና በኋላ የሚከተለውን ውሳኔ አስተላልፏል። ይኸውም ምንም እንኳ እናት ሀገራችን በአሁኑ ጊዜ በኢኮኖሚና በ social ችግር ላይ ያለች መሆኗ ቢታወቅም በእኛ ኢትዮጵያውያን እስላሞችና በአገሪቱም ላይ ያለውን ችግር የጋራ መፍትሄ ያስገኛል ብለን ያመንበትን ጥያቄ ለማቅረብ ጊዜውና ሁኔታው አስገድዶናል። ስለዚህ በአዲስ አበባ ከተማ የምትገኙ ነጋዴዎች፣ የመንግስትና የግል ድርጅት ሰራተኞች፣ ተማሪዎችና በልዩ ልዩ የሥራ መስክ ላይ ያላችሁ ሁሉ ጾታን ሳይለይ ለዚሁ ለተቀደሰ ዓላማ እንድትሰለፉ ይሁን። ትዕይንተ ህዝቡ ሚያዝያ 12 ቀን 1966 ቅዳሜ በ3 ሰዓት ከመስጂድ አልአንዋር ይጀምራል። ኢትዮጵያውያን እስላሞች። ይሄ ሁሉ ሲሆን የመንግስት የደህንነት አካላት ሰልፉን ለማሰናከል አስተባባሪዎችን በተለይም ወጣቱን ክፍል ያሳድዱ ነበርም። ከወጣቱ መካከልም በዋናነት በነ ዶክተር አህመድ ቀሎና ጉልህ ሚና ባላቸው ላይ ዛቻና ማስፈራሪያ በተደጋጋሚ ይፈጸም ነበርም። ሰፈር በመቀየር ራሳቸውን በመለዋወጥና ከደህንነት ለሚደርስባቸው ዛቻና ማስፈራሪያ የፈለጉትን ያምጡ ሲሉ ራሳቸውን አሳምነው በተግባራቸው ገፉበት።
ስለ ሰልፉ የሰማ ሙስሊም ሁሉ አንዳች ነገር ይኖር ይሆን እያለ አንዋር መስጂድን ማዘውተሩን ቀጠለ። ሰልፉ ፍቃድ ባይኖረውም የመጣው ይምጣ በሚል ሁሉም ተረባረበ። አቶ አብዱ አደም የተባሉ የዩኒቨርሲቲ ምሩቅ ባለሀብት ወደ ሰልፉ አቀናባሪ ዶክተር አህመድ ቀሎ በመምጣት የሰልፉን ሙሉ ወጪ ለመሸፈን እንደሚፈልጉ እንዲህ ሲሉ ገለጹ። አህመድ፣ እኔ ህዝቡ ጋር ሄደህ ገንዘብ እንድትሰበስብ አልፈልግም። አትቸገር፣ እኔ አለሁ። ለሰልፉ የሚያስፈልገውን የፈለግከውን ያህል ገንዘብ ይኸው ባዶ ቼክ ከባንክ አውጥታችሁ ተጠቀሙበት። እኔ በምን አወጣሁ ብዬ አልጠይቅህም። እኔ አለሁ። አይዟችሁ፣ የፈለጋችሁትን ገንዘብ ተጠቀሙበት። ይሄ በእኔና በአንተ መካከል ይሁን አሉ። አቶ አብዱ አደም እንዳሉትም የሰልፉን ሙሉ ወጪ ሸፈኑ። ገንዘባቸውንም ለሙስሊሙ መብት መከበር ትግል አዋሉ። ታዲያ ሰልፉ ምን ይመስል ነበረ? በክፍል 4 ዝግጅታችን እንመለስበታለን። የዛሬን አበቃን። የተከበራችሁ የተስቢህ ካፌ ቤተሰቦች፣ ክፍል 3 የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች የነበራቸውን ገድል የሚዘክረው ዝግጅታችን ይህን ይመስል ነበረ። እንዴት አገኛችሁት? Comment ኣችሁን ከታች ጻፍ ጻፍ አድርጉ። ለጓደኞቻችሁም share አድርጉልን። Like ማድረጉም አይረሳ። ተስቢህ ካፌን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። ውድ ጊዜያችሁን እስካሁን ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው አራተኛውን ክፍል ይዘን እንቀርባለን። የመረጃ ምንጫችን የኡስታዝ አህመዲን ጀበል ገጽ ነው። በእናንተ በቤተሰቦቻችን ስም እጅግ አድርገን እናመሰግናለን። በሚቀጥለው እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።